ሰላም ሰላም፣ የተወደዳችሁ የጉብዝናዬን ቤተሰቦቼ እንደምን ሰነበታችሁልኝ? ይህ ሳምንታዊው ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። ዛሬም እንደተለመደው ደግሞ አንድ ጉብዝናውን እየተጠቀመ ያለ ኃያልና እንዲሁም ደግሞ እግዚአብሔር በረከትና ስጦታ አድርጎ የሰጠንን አንድ አገልጋይ ይዤላችሁ ቀርቤያለሁ። የዛሬው አገልጋዬ ከወደ ድሬዳዋ የተገኘ በረከታችን ነው። የመለከት ቤተ ክርስቲያን ራእይ ተቀባይና ባላደራ የሆነውን ነቢይ ሳሙኤል ዮሴፍን ይዤላችሁ ቀርቤያለሁ። ከእሱ ጋር ድንቅ ቆይታ እናደርጋለን። የትም እንዳትሄዱ። ይህ ጉብዝናዬን ነው። ቀጥታ ወደ እንግዳዬ አልፋለሁ። አብራችሁ ነው። Prophet፣ እንኳን ደህና መጣ።
Thank you፣ እንኳን ደህና ቆየኸኝ። እግዚአብሔር ይባረክ።
አሁን ወደ ስቱዲዮ ስትመጣ ሙሸበቅ ጠብቅ ያለው፣ ሀላዋ ጠብቅ ያለው፣ ድሬ ተብሎ መቼም
ያው የሀገራችን መታወቂያ ናቸው። ግን ስገባ ብዙ ፈታሽ ስለገጠመኝ
ከደጅ ነው የጠበቁ።
አራግፈውናልና በቀጣይ ለአንተ ብዬ ይዤ ልመጣ።
አይ እንኳን አንተ ደረስክልኝ። ፈትሾ ፈትሾ ያን ቢወስዱ እንኳን ደህና መጣ። ደስ ብሎኛል ዛሬ የጉብዝናዬን እንግዲህ በመሆነ። በጣም ብዙ የድሬዳዋ ወዳጆች አሉኝ፣ በዚህ የጉብዝናዬን ቤተሰቦች አሉኝና ከድሬዳዋ ምድር ደግሞ አንድ ሰው እግዚአብሔር እንደሚያዘጋጅ አስብ ነበረ። ስለዚህ ጊዜውና ሰዓቱ ሆኖ ደግሞ አንተ በመሆነ ደስተኛ ነኝ በጣም።
Oh, thank you። አንተም ለፕሮግራሜ ጥሩ የሆነ በረከት ይሆናል ብለህ ስለጠራኸኝ፣ የሚጠቅም ነገር ይኖራል ብለህ ስለጋበዝከኝ በጣም thank you።
ተባረክልኝ Prophet። እንግዲህ አንተ የመለከት ቤተክርስቲያን ባላደራ ነህ፣ ራእይ ተቀባይ ነህ። እንግዲህ ነቢይ ሳሙኤል ዮሴፍ ትባላለህ። ነገር ግን ድሬዳዋ አካባቢ ላይ ደግሞ የምትጠራው ብላቴናው ሳሙኤል ነው ተብሎ ነው አይደል? ምንድን ነው ብላቴናው የተባለበት ሚስጥር ምንድን ነው? እስቲ ከዚህ እንጀምር።
አዎ፣ ብዙ ሰው ያው ብላቴናው ሳሚ በመባል ያውቁኛል። ያም እንዲሆን የተደረገው በልጅነት ወራት ውስጥ በ16 ዓመታት አካባቢ ላይ አገልግሎት ውስጥ ነበር። በ high school fellowship ተማሪ በሆንኩበት ጊዜ የ high school fellowship leader ነበር። ያንን team አስተባበር ነበረ። ትንሽም ቆይቶ ደግሞ እንዲሁ የአብያተ ክርስቲያናት የወጣቶች ህብረት አቋቁመን እዛም ላይ መራ ነበርና በከተማ ውስጥ በልጅነት ወራት በጣም early በሆነ teenager እድሜ ውስጥ እናገለግል ነበር፣ እንሰብክ ነበር። ትምህርት ቤት ዩኒፎርም ለብሰን ወንጌል እንሰብክ ነበረ እና ውስጣችን ለዛሬ አገልግሎት እንደሆነ ባናውቅም የተወሰኑ ልጆች እየሰበሰብን የእግዚአብሔርን ቃል ስናስተምር ስናገለግል ያ ብላቴናው ሳሚ በመባል ተጀመረ። እንደዛው ደግሞ ያው ከእድሜም አንጻር አያይዘው ነውና እንደዛ ነው።
Early ን የጀመርከው በልጅነት ወራትም ስለጀመርከው አገልግሎት ደስ ይላል። እንግዲህ ድሬ በሙቀት ትታወቃለች፣ ትሞቃለች።
አዎ፣ በጣም። ከከተማችን አካባቢ ከሀረር ከተለያዩ ሀገራቶች ትንሽ ዝቅታማ የሆነ የምድር አቀማመጥ ስላላት እጅግ ትሞቃለች። በሙቀት የታወቀች ነች።
እዚህ ስትመጣ እንዴት ነው ታዲያ አየሩ? የሆነ clash አላረገ ከበደ?
አንዱ አገልጋይ እንዳውም እሱ ጋር አርፌ ለብሼ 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 ድጋሚ የሆነ ጋቢ ለምን የሚል ነገር አልብሶኝ እዛ በሽርጥ ወይ በቁምጣ ምትል እዚህ ሁሉ ደራርበ
መለስተኛ ቁም ሳጥን ሆነ። ከባድ ነው አይደል?
ብርድ ይለያል።
አይደል?
በጣም ደስ ይላል።
ጌታ ይባረክ። እንደው Prophet፣ ያው ድሬዳዋ የምትታወቅባቸው ዘርፈ ብዙ ነገሮች ቢኖሩም አንተ እንግዲህ ልጅነትን ሰጥተህ እያገለገልክ ካለህና መንፈሳዊ እንቅስቃሴ ምን ይመስላል ድሬዳዋ ላይ ያለው? ምክንያቱም ያው ድሬዳዋ እንግዲህ ቅድም ከጠቀስናቸው ከሙሸበክነቱ፣ ከምናምንነቱ፣ ከፍቅር ሰው መሆናችሁን ባሻገር ሱስ ነገሮችም እንዳሉ ይታማል። በተለይ የጫቱ አይነት ነገር እንደሱ አይነት ነገሮች ሲነሱ ይታሰባል እና ምን አይነት መንፈሳዊ እንቅስቃሴ ግን አለ በእናንተ አካባቢ ላይ?
በጣም ጥሩ። እንደ ሀገር ከየትኛውም አካባቢ በተለይ እንደ ሀገር ምስራቅ፣ ሰሜን ትንሽ በወንጌል አካባቢ ብዙ seriously ስራ የሚፈልግ እንደሆነ ይታወቃል። እኔ ስለምኖርበት ድሬዳዋ ለማውራት ያህል ግን በከተማ ደረጃ የከተማዋ structure በፍቅር፣ በህዝብ አንድነት፣ በመዋደድ እርስ በርስ ማህበረሰቡ በሁሉ ሀገር የጠፋው still ድሬዳዋ የሚገኝ የፍቅር ከተማ ነው። ያ ደግሞ ሆኖም ደግሞ ለኑሮ ለቀለል ብሎ ለመኖር በጣም አመቺ ናት።
ጎን ለጎን ደግሞ ጉዳቱ ምንድን ነው? ማንኛውም ወጣት፣ ማንኛውም ትውልድ ከልጅነቱ ጀምሮ በሱስ፣ በተለያዩ የህይወት ጠለፍልፎ በሚጥል የሱስ እስራት ውስጥ የመያዝ open የሆነ ከተማ ነው። ምክንያቱም አወዳይ የሚባል የጫት ሀገር ቅርቧ ነው። በጅቡቲ በኩል የሚገባው ወደብ ቅርቧ ነው። ከዚህ የተነሳ ለሁሉም ቅርብ ስለሆነች የተለያዩ ልምዶች ለመልመድ ድሬዳዋ ቅርብ ነው። ሁሉም ማህበረሰብ ተቀባይ ስለሆነ የሚመጣ ሁሉ የያዘውን ይዞ ቢመጣ የሚቀበለው አለ። በዚህ የተነሳ ብዙ ወጣቶች፣ ብዙ ትልቅ ሰዎች በእንደዚህ አይነት ህይወት ይጠቃሉ። ስለ መንፈሳዊ ነገር ግን ለመነጋገር በሚዲያው ጎልቶ አልወጣም እንጂ፣ የሚዲያው ነገር ላይ ሀገሬ ደካማ ናት እንጂ፣ እኛ እንኳን ስናያቸው ያደግን ጥሩ የእግዚአብሔርን ጸጋ፣ ጥሩ የወንጌል ዋጋ መክፈል፣ ስለ ወንጌል መኖር፣ በእግዚአብሔር ቃል አስተምሮ ጠንካራ ኮንክሪት የሆነ አቋም ያላቸው፣ ለከተማውም አሁን መብዛት እየሆነ ያሉ፣ ከአብያተ ክርስቲያን ጀምሮ personal ስም ብንጠራ የማንጨርሰው ብዙ የእግዚአብሔር ሰዎች የተነሱበት ከተማ ነው። ተጽዕኖም ከባድ ስለሆነ በዚያው ልክ ደግሞ ጠንከር ካለ ከበድ ያለ መንፈሳዊ ኃይል አለና በጣም ስራ ይፈልጋል። በዛው ልክ ደግሞ የሚሰሩም አሉ። በዚሁ አጋጣሚ ብዙ ወደ ድሬዳዋ focus ቢያደርጉ ብዙ ሰዎች ደግሞ appreciate አደርጋለሁ።
እኛም እንመጣለን።
እጃችንን ዘርግት።
ጌታ ይባረክ። እውነት ነው የፍቅር ሀገር መሆኗን እንግዲህ በአንተም ያየሁት ነገር ነው። እንግዲህ በተገናኘንበት ጊዜያት ውስጥ ያሳየኝ ፍቅር፣ የልብህን መልካምነት፣ ለሰዎች ያለን መሰጠት ማይቻለውና እግዚአብሔር አምላክ ይባርክ ማለት እፈልጋለሁ። አንዳንድ ስሞች አስቸጋሪ ናቸው ታውቃለህ። አሁን በኢትዮጵያ ቤተክርስቲያን ውስጥ ሰዎች church plant ያደርጋሉ፣ ስም ለማውጣት መከራ ሲበሉ ደግሞ ታያለህ። እና እኔ በጣም የምሰማቸው ስሞች አሉ። ለምሳሌ ጳውሎስ የለም እኔ አለሁ ዓለም አቀፍ ቤተ የሚባል ሰምቻ የሚገርም እኮ ነው ሰምቻለሁ። የጳውሎስ ቁራጭ ጨርቅ ዓለም አቀፍ ቤተክርስቲያን የሚባል ሰምቻ የምሬን እኮ ነው የምልህ።
ሰው ገብቶ ይካፈላል።
ስም ላይ ሰዎች በጣም ሲቸገሩ ያለው እና አንተ ደግሞ እግዚአብሔር ባደራነት የሰጠህ ቤተክርስቲያን መለከት ትባላለች። መለከት የሚለው ስም እንዴት መጣ? ከምን አንጻር ነው መለከትስ የተባለው? እንደ ስሟስ ምን ስራዎችን እየሰራች ትገኛለች?
የመለከት ቤተክርስቲያን ከስሙ አንጻር ስንነሳ ከዓላማው ጋር የተያያዘ ነው። የመጀመሪያው በህይወቴ በልቤ ውስጥ ለመስበክ፣ ለማገልገል፣ በጸጋ ትውልድን ይጠቀማሉ የሚባለውን እውነት ከእግዚአብሔር ቃል ተምሬ share ሳደርግ እዚህ ደርሳለሁ የሚል church እንደምመራ፣ ቤተክርስቲያን አገልጋይ እንደምሆን አስቤ አይደለም። በቃ የገባኝን ያህል ያንን ቃል ለብዙ share ሳደርግ ነው። Like ዳዊት በበግ እረኝነት trained የሚያደርገው ለካ እግዚአብሔር በንግስና እያየው ነው። እና አንዳንዴ እኛ እንደ ቀላል የምናየው ጥቃቅን commitment ኣችንን እግዚአብሔር በዛ ውስጥ ለትልቁም ነገር የሚያበቃበት ነውና የዛኔ ከየትኛውም ከመጣልን ከጊዜው መልእክት በላይ ልቤ ላይ ስለ ጌታ ዳግም ምጽአት፣ ስለ ኢየሱስ መመለስ፣ የክርስቲያኖች የአማኞች የተባረከ ታላቁ ተስፋ እሱ ከመሆኑ የተነሳ ብዙ ትምህርቴም ትኩረቴም የልቤም መቃጠል በዛ ላይ ያተኩር ነበርና ስብከቶቼንም ትምህርቶቼ ዞሮ እሱን ይነካሉ። ከዛ የተነሳ ይሄን አይቼ ወደ አገልግሎት ስንወጣ የመምጫው ደውል የሚል መያዣ ይዘን ነው በውስጥ ህብረት ውስጥ የተነሳ ነው። የጌታን መምጣት ሰዎች እንዲያስተውሉ፣ እንዲነቁ፣ ደውል እንደሆነ እንዲያውቁ፣ ጌታ እንደሚመጣ፣ አንድ ሙሽሪት የምጠብቀው የታጨች እንዳለች፣ ሁላችንም ለዛ እንደምንኖር፣ የመጨረሻ ተስፋችን እሱ እንደሆነ፣ መከራ ውስጥ ያለ እንዲጸና፣ በብዙ ህይወት ምቾት ውስጥ ያለ ደግሞ እንዳይረሳው የሚያሳስብ ነበርና ከዚህ የተነሳ የጌታ መምጣት ላይ የሚደወለው ደውል መለከት ስለሆነ ስያሜው ከራእዩ ጋር ስለሚሄድ መለከት የሚል ቤተክርስቲያን ስም፣ ያው ስም የሚሰጥም በልብ ውስጥ ጌታ ነውና ያንን በልባችን አከበደ። እሱ መጠሪያ አድርገን በ council በተቋቋመው ስያሜ ስም አውጥተን እንግዲህ አሁን almost ስድስተኛ ዓመታችን ይዘናል።
እግዚአብሔር ይመስገን። ስንት አጥቢያዎች አሉ?
አሁን በስራችን ላይ ከሁለት አጥቢያ በላይ አለ። አንዱ እንደ ስርጭት ጣቢያ ጠንካራ ሆኗል። መነሻ የሆነችን የለምበርዋን የሚባል አካባቢ ወደ አሸዋ የሚጠጋ ብዙ church የሌለበት ቦታ ነው ቤተክርስቲያናችን የጀመርነው። ከዚያ ተነስተን ደግሞ እንደገና መስቀለኛ ዮሐንስ ፎቅ አካባቢ አሁን በዋናነት ደግሞ ትልቅ አገልግሎት የሚሰጥ almost በጣም ብዙ ጉባኤ የሚይዝ ቦታ ላይ ጌታ ሰጥቶን እዛ አገልግሎት እየሰጠን እንገኛለን። አሁን በቀጣይ ደግሞ ብዙ አጥቢያ ፕላን ተደርገዋል። በቅርቡ እንግዲህ አንዳንድ የምስራቾች ይዘን እንመጣለን።
አሜን። አይ እኛም እንግዲህ እንጠብቃለን የምስራቹን። እንደው Prophet፣ ያው ድሬዳዋ ሲባል፣ ሀረር ሲባል አቦ አይጠፋም አሉ። እንደው አገልግሎት ማለት አቦ ትላለህ እንዴ? አንዳንድ ጊዜ ሰዎች ለመረዳት ይከብዳቸዋልና finally ነው የድሬዳዋ ልጅ ስለሆነ ነው ሲባል ነው እንዴ ብሎ ሰው የሚመለሰው ነው። መድረክ ላይ አቦ ምናምን ብትል ምን ሆኖ ነው፣ የወጣትነት የሆነ ነገር ምናምን ይመስለዋል፣ ትኩስ ኃይልነት። አቦ ትላለህ ምንድን ነው ግን አቦ ግን Prophet?
ያው በንግግር መሀል ብዙ እንደዛ ቁጭ ብለን ልናወራ እንደዛ ሊፈጠር ይችላል። መድረክ ላይ ግን ብዙ በመድረክ አገልግሎት የትኛውን ቃላት ልንጠቀም እንደሚገባ ከኛ ልምድ ከኛ ባህል የተነሳ ልናንከባልለው ከኛ ላይ ልንሰብረው የሚገባ ነገር ስላለ በብዙ የተከሸነ ቃላት ለመኖር ስለምጥር እንደዛ አይነት ብዙ ገጥሞኝ አያውቅም።
ስለዚህ አቦ አሜን በሉ አትልም? አቦ ኢየሱስ ያድናል።
ብዙ አላለም፣ ግን አንድ አስታውሳለሁ። አንድ ጊዜ አሉ ነው፣ እኔ አልገጠመኝም። ፕሮግራም የሚመራው ሰውዬ በቃ ረሳውና ፓስተር ተቆጣው። አሁን መባ ሰዓት ነው ለምን ረሳ ሲለው ወጣና አቦ በቃ ጨላ እንሰበስባለን፣ ጨላ እንሰበስባለን አለ።
ስለዚህ አንዳንድ ጊዜ አልፎ ሊመጣ ይችላል። ነገር ግን አዎ እየገሩ መሄድ ደግሞ መልካም ነው። የተወደዳችሁ የጉብዝናዬን ቤተሰቦቼ፣ ከነቢይ ሳሙኤል ዮሴፍ ጋር እያደረኩ ያሉትን ቆይታ አልጨረስኩም። ከአፍታ እረፍት በኋላ እንመለሳለን። እንደው Prophet፣ ያው የቤተ ክርስቲያን ዋነኛ ተልእኮ ወንጌል እንደሆነ ይታወቃል። ሁሉም ቤተ ክርስቲያን ይህን ተግባራት ሊፈጽሙ ግድ ነው የተሰጠ ነገር ስለሆነ። መለከት ቤተ ክርስቲያን ከወንጌል ስራ ባሻገር በምን በምን ስራዎች ትታወቃለች? በውስጧስ ምን ምን ነገሮች አሉ? ምን አይነት ተግባራትን ትፈጽማላችሁ?
በ church ኣችን already ከተተከለች በጣም በጣት የሚቆጠሩ ዓመታት ነው። በዛ ከተማ ውስጥ የመንፈሳዊ አገልግሎት ዘርፍ የጉባኤ አገልግሎቶች ባለፈ ብዙ ልንደርስበት ይገባል የምንለው ጊዜያዊ ምሪት ከሚሰጠን ውጪ ብዙ ስራ ሰርተናል። ጊዜያዊ ምሪት ካለ ውጪ በብዙ ሰዎች ህይወት ውስጥ ወንጌልን በተግባር ለመድረስ በሚል ፕሮጀክት መልካምን ስራ ይዘን በበዓላቶች እንዲሁም ደግሞ አቅመ ደካማ ወላጅ ያላቸውን ልጆች በትምህርት ቁሳቁስ በየአመቱ በጣም ብዙ register ተደርገው የምንከታተላቸው የምናያቸው ልጆች አሉ። ከዛም አልፎ ደግሞ የሚገርመው በቀበሌ ደረጃ ራሱ የሚመጣልንን የትኛውም ሀገራዊ ጥያቄ ላይ ቀኝ እጃችንን በመስጠት ትልልቅ የበጎ አድራጎት ድርሻ ላይ እንሄዳለን። ቤተክርስቲያን ስጡ ብቻ ብላ መስበክ ሳይሆን ወንጌልን በተግባር የምትገልጽበት በጎ ስራ ላይ መሳተፍ አለብን። የ church ኣችን ራዕይ አንዱ ራሱ የክርስቶስ ዳግም ምጽአት ስለሆነ በመምጣት ውስጥ የምንጠየቀውን የትኛውንም ጥያቄ በጌታ ጸጋ ለመሙላት focus አድርገን ማህበረሰብ ላይ፣ አካባቢ ላይ አማኞች ሆነው በህይወት ዋጋ መክፈል ውስጥ ያሉትን ኑሮ ህይወት በሚከብዳቸው በጸጋም በአገልግሎትም አልፎ ባለን የገንዘብ አቅም በእርዳታም አሁን ከበዓል ጀምሮ ራሱ የምንችለውን ቅዱሳንን በማስተባበር የተለያዩ መልካም ስራ ላይ እንሳተፋለን። የወንጌል ስራ፣ አደባባይ ስብከቶች፣ የተለያዩ ከተማውን የሚጠቅሙ መንፈሳዊ ኮንፈረንሶች፣ የዝማሬ አገልግሎት፣ worship ፕሮግራምን ከተለያዩ ሀገር ዘማሪዎች በመጥራት የከተማውን ዘማሪ trained እንዲሰጡ፣ እንዲያሰለጥኑ የተለያዩ ስራዎችን ጌታ በሰጠን አሁን እስካሁን የሰራናቸው ነው። ደግሞ እንዲህ ያላስታወስኳቸው በመንፈስ ቅዱስ ምሪት ልባችን ላይ የሚመጡትን ቶሎ ታዘን የምናደርገው ብዙ ስራ አለ። በዋናነት ደግሞ የጌታ ኢየሱስ ክርስቶስን የምስራች ማዳን እንሰብካለን።
Wow፣ ድንቅ ነው በጣም። አንድ የሰማሁት ነገር አለና ወደ እሱ ሀሳብ ደግሞ እንመለስ እስቲ። ወላጅ አባትን የተከበሩትን የምንወዳቸውን አቶ ዮሴፍን መስክረህላቸው አጥምቃቸዋል የሚባል ነገር ሰማሁ። እውነት ነው Prophet?
አዎ እውነት ነው። አባቴ ዮሴፍ አጋ ይባላል። በመምህርነት ስራ ውስጥ ነው የሚኖረው። በጣም ብዙ ዋጋ በመክፈል ነው እኛን ያሳደገን ከእናቴ ጋር። አባቴ ብቻ አይደለም እናቴ ነው ያጠመኩት። እኔ
ተው እንጂ ሁለት ነው።
የሱ ትንሽ
የሱ አዎ ስላለ
እኔ ጌታን ስቀበል ትንሽ ቆይቶ እናቴ ብትመጣም በጣም ዋጋ በማስከፈል እኔን ክርስትናን በመፍራት ይመለሳል ብሎ ዋጋ ያስከፈለኝ እሱ ነበር።
በ16 ዓመቴ ከቤት አስወጥቶ የነበረ።
በወንጌል የተነሳ።
አዎ፣ ጌታን ስለተቀበልኩ፣ church church ስለማበዛ፣ እሱ የሚጠብቀን ህልም በትምህርትና ልክ እሱ አስተማሪ እንደሆነ ለትምህርት ትልቅ value ስላለው የምንጨነግፍ የ church ሁኔታ የሚያታልለን ስለሚመስለው church ን ፈጽሞ ይቃወማል። በእምነትም እንዲሁም ደግሞ የመንፈስ አሰራርም ነው እና በጣም ያሳድድ ነበረ። ያ ስደት church ሁሉ እንድኖር አድርጎኛል። የቤተ ክርስቲያን ጥበቃ ሆኜ ኖሬያለሁ። በጣም እናቴ ቤታችን ትኩስ እንጀራ በመጋገር የታወቀ ነው። ጆልጅ ውስጥ በጥብጬ ምግብ ናፍቆኝ ብዙ ቀን አሳልፌያለሁ። ይሄ ነው የማይባል ሲፈራ ሲደነግጥ ይመለሳል በመባል ብዙ የቁጣ ትንሽ ደግሞ ጠንከር ያለም ቅጣቶች ወደ እኔ ሲመጡ ያንን ሁሉ በጌታ ጸጋ የያዘኝ ፍቅር አሰንብቶኝ ኖሬ ነበረ። በዚህ አጋጣሚ ደግሞ አባቴን ከዚህ ሁሉ ዋጋ ማስከፈል አልፎ ዛሬ እናቴም አባቴም ከኔ ጋር ጌታ ኢየሱስ እንደ ግል አዳኛቸው አድርገው ተቀብለው አብረውኝ ያገለግላሉ። እናቴ ሀና ኃይሉ ትባላለች። በጣም የተወደደች እናት አለችኝ። በጸሎት በጣም ብዙ አሁን ከጎን ያለች፣ አባቴም እንዲሁ ዮሴፍ በብዙ አብረውኝ ያሉ ቤተሰቦቼ ናቸው። ያው እህትና ወንድም ቢኖረኝም እነሱንም ወደ ጌታ ያመጣኋቸው እኔ ነኝ።
በቃ አርበኝነቱ በቃ ከቤት የተጀመረ ነው። የሚገርም ነው። መስክሮ ራሱ እናትና አባትን አጥምቆ ለእግዚአብሔር መንግስት ማብቃት የመታደል ነው።
ደግሞ የቤትም የመጨረሻ ልጅ ነኝ።
ኧረ እባክህ።
በጣም በትንሹ ልጅ ነው።
እውነትም ብላቴናው ሳሚ። ጌታ የተባረከ ይሁን። በጣም ደስ የሚል ነገር ነው። እንደው Prophet፣ አንተ ጉብዝናን ሰጥተህ፣ እግዚአብሔር ሰጠህን እድሜ፣ ወጣትነት፣ season ጭምር ሰጥተህ እያገለገልክ ትገኛለህ። አሁን ላይ ያለው የነቢያት atmosphere ኡ፣ የነቢያት የአገልግሎቱ በር ጉራማይሌ ሲሆን ደግሞ እንመለከታለን። እንደ ሚዲያም ሰው እኔም እንደ አገልጋይም ሰው ማያቸው ነገሮችም ሰማቸውም ነገሮችም ስላሉ ማለት ነው። አሁን ላይ ትንቢት የለም ወይንም ደግሞ የነቢያት አገልግሎት አሁን ላይ የለም፣ ድሮ ቀረ በብሉይ ኪዳን ዘመን በነበሩት ነቢያቶች የሚሉ ሰዎች ይሰማሉ። እውነት በዚህ ዘመን የነቢያት ቢሮ የለም ወይ? አገልግሎቱ የለም ወይ? እውነተኛ ትንቢቶችስ አይለቀቁም ወይ? Prophet?
በጣም በዚህ ዘመን የጊዜው መልእክት ነው ብዬ አምናለሁ። በመጀመሪያ የነቢያት አገልግሎት ወይ ደግሞ አሁን የሚፈጠረውን ችግር በማየት ሰው ወደዚህ ድምድማቴ እንዲመጣ ያደረገው ነገር ቢገርመኝም ስጦታ አይደለም ወይ? የመጀመሪያው ስጦታ ደግሞ ከሰጪው የሚነሳ የፍቅር ጉልበት አይደለም ወይ? መጽሐፍ እንደሚነግረን ምርኮን ከማረከ በኋላ ወደ ላይ ከወጣ በኋላ ለቤተ ክርስቲያን የተሰጠ ስጦታ ነው ይላል በኤፌሶን 4 ከቁጥር 11 ጀምሮ። ሰጪው ከሰጠ እኛ የለም የምንልበት ምክንያት የለም። የመጀመሪያው በቤተ ክርስቲያን ውስጥ ደግሞ እግዚአብሔር በሁሉ አቅጣጫ አካሉን ለማነጽ በሚያስፈልግ ነገር ሁሉ ጸጋን ሰጥቷል ብዬ አምናለሁ። እንደ ቤተ ክርስቲያንም ይሄን እንቀበላለን። ነገር ግን ለምንድን ነው እንዲህ አይነት ጥያቄ ሊያስነሱ የተነሱት? ወይ ደግሞ ይሄ ጥያቄ ለምን ከፍ አለ ቢባል የተፈጠረው የነቢያት አገልግሎት ላይ ያለው ችግሮች እና ደግሞ ያለው ክፍተት ይሄን እንዲል ብዙ ሰው እያስገደደው ነው። በመሰረቱ ግን ችግሮች መኖራቸው ይሄንን እንዳይኖሩ አያደርገው። ለምሳሌ የነቢያት አገልግሎትን ከተፈጠረው ነገር አንጻር ለምንድነው ችግር ዱላ የሚበዛበት ካልን አብዛኛው የነቢያት አገልግሎት የሚመስለው ሰው ተጠያቂነት የሌለው በቃ እውቀት የሚፈልግ ጥሪ አይመስልም። አይን መጨፈን ብቻ ነው። ይለኛል ይለኛል ካለ ሰው ማንም አይጠይቀውም። ከዚህ የተነሳ ሁሉም ሰው ይመርጠዋል። እኔ ነብይ ነኝ ካለ ማንም አያስገድደውም። ፓስተር ነኝ ካለ ፎርሙላ አለው። ዲያቆን ነኝ ሲልም እንደዛው የሚታይበት መጽሐፍ ቅዱስ የሰጠን አለ። ዲያቆናት በእንደዚህ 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 ይለፉ ይላል። ነብይ ግን አይን መጨፈን ብቻ ይመስላል። አይደለም። ይሄ አይነት የመጽሐፍ ቅዱስ ነቢያት አይደለም። የእግዚአብሔርን ቃል በማስተማር ዋና ዓላማው ትውልድን ወደ እግዚአብሔር የመመለስ ስራ ነው። ከዚህ የተነሳ ብዙ ችግሮች ስለተፈጠሩ የነቢያት አገልግሎት ላይ ዱላ ይበዛል። እውነታው በፊትም ዘመን ነበረ እንዲህ አይነት ችግር። ለሐሰተኛ ነቢያቶች ትክክለኛ መድኃኒቶቹ እንዳሁንስ እውነተኛ ነቢያቶች ናቸው። አይተን ከሆነ በኤልዛቤል spirit ውስጥ የነቢያት ዓለም ሲበረዝ በአክዓብ ዘመን የምናየው ያንን የነቢያት ቀውስ ያስተካከለው ኤልያስ ነው። ስለዚህ እውነት ሐሰተኛ ነቢያት በበዙበት ልክ ህዝቡም እውነተኛ ቤተክርስቲያንም focus ልታደርግ የሚገባው የራሷ እግዚአብሔር የሰጣት እውነተኛ ነቢያት ላይ ነው። ለምን ከሚታየው ችግር solvation ወይም solution ይዞ የሚመጣው ትክክለኛው ነቢይ ስለሆነ በዚህ ዓለም ውስጥ ነው በስነ ስርዓት መኖር የሚገባው። ትክክል። ዛሬም እግዚአብሔር ይናገራል። አሁንም ከእግዚአብሔር ዘንድ የሚመጣ ጥርት ያለ ድምፆች አሉ።
በመሰረቱ ያው ነብይ ሲባል ራሱ ድኖ እንኳን ያለቀቀው የዘር ማንዘሩ ዛር የሚነሳበት አለ። ስሙን ሲሰማ አይወድም። ዛሬም ግን ለቤተ ክርስቲያን እጅግ አስፈላጊ office ኦች ናቸው። ምክንያቱም እግዚአብሔር በዛ አልፎ አይን ናቸው። በዚያ አልፎ አካሉን ያንጻል። በዚያ አልፎ የተለያዩ የአጋንንትን አሰራሮችን ይለያሉ። በዚያ አልፎ ትውልድን ወደ እግዚአብሔር አጀንዳ ይመልሳሉ። ይህ በጣም አስፈላጊ ነው። በዚህ አያይዤ ማውራት የምፈልገው ለበዓል ነቢያት ሰይፍ ተነስቶ ያውቃል። ኤልያስ ራሱ አስነስቷል። ግን የበዓል ነቢያትን የጨፈጨፈው ሰይፍ ኤልያስን ግን አልገደለውም። ኤልያስ ጋር ቆሟል። ስለዚህ ዛሬም ለሐሰተኛ ነቢያት ሰይፍ ያላቸው ሰዎች እኛም እናበረታታለን። ኤልያስን ግን መግደል የለበትም። ለምን? ሰይፉ ራሱ የተነሳው ለበዓል ነቢያቶች ናቸው። ስለዚህ
እውነተኛ ነቢይ ስላለ ማለት ነው። ትክክል። እዚሁ ላይ አያይዘልኝ እንደው ነቢይ፣ ቅዱሳን ሐሰተኛን ከእውነተኛ ነቢይ በምን መለየት አለባቸው እነሱ ራሳቸው?
በትክክል ጥሩ ሀሳብ ነው። መለያው በስነ ስርዓት መጽሐፍ ቅዱስ እንደሚነግረን ፍሬውን ያሳያል። በዋናነት ግን ለምሳሌ የበግ ለምድ ለብሰው ይመጣሉ። ስለዚህ በግ ለምድ ካለ ተመሳሳይ ነው። እንኳን አገልጋዮቹ ሰይጣን ራሱ ራሱን የብርሃን መልአክ አድርጎ ይቀይራል ይላል። ስለዚህ አገልጋዩም እውነተኛ መምሰሉ አይቀርም። ግን ምንም ተኩላ በግ ለምዱን ቢለብስ ቢመሳሰል እንደ በግ አይጮህም። ስለዚህ ስትቆነጠጠ ያስታውቃል። ልክ እንደዚሁ የእግዚአብሔርን ቃልና የእግዚአብሔር ልብ ሀሳብ ባስተምሮም በለው በትንቢት ቃልም በለው መጽሐፍ ቅዱስ እንዲያር ከእናንተ መካከል እውነተኛ ራእይ የያዘ አለ ዘሁልቁ ላይ ትክክለኛ ራእይ ተናግሮ ራእዩ ቢፈጸም ነገር ግን ተመልሳችሁ እንግዳ አማልክቶችን አምልኩ ቢል አትቀበሉት ይላል። ስለዚህ ያመጣው መልእክት ብቻ አይደለም ትክክል የሚያደርገው። ከዛ በኋላ ወደ ማን ይወስድሃል ነው፣ ማንን ያሳይሃል ነው። ራስህን ከትላንቱ ይልቅ ለእግዚአብሔር ለማስገዛት፣ በእውነተኝነት ህይወት ለመሄድ፣ የጽድቅን ህይወት ለመጠበቅ፣ እግዚአብሔርን ለመምሰል፣ ለወንጌል ህይወት ወደ እግዚአብሔር የሚያስጠጋ የትኛውም የጸጋ ህይወት የትኛውም አስተምሮም ጭምር ትክክለኛ ምንጩ ጋር ካገናኘ ጤነኛ ነው። በየትኛውም መገለጥ ቢያስደንቀ ትንቢቱ እውነት ቢሆን ፍሬው መገለጫው አንተን ከአምላክ ጋር የማኖር አቅም አለው ወይ? አንተን ከአምላክ ጋር ያሰነብታል ወይ? ወዳጅ ነው ወይ? አሁንም ትገዛለታለህ ወይ? ለስጋ አሳልፎ አይሰጥህም ወይ? በራስህ ህይወት ከአምላክ አፋቶ አንተ በለው አንተ ተናገረው እያለ ህይወትን ፍሬ አልባና የበላይ አልባ ካደረገ ዛሬም በስሩ ምናልባት ሱፍ ለበሰ እንጂ የእባቡ ትምህርት ነው ልልህ ነው። እና በዚህ ዘመን ፍሬው የሚለየው እውነተኛ እኔ ወዴት እያደረሰኝ ነው፣ ወደ ምን እየሳለኝ ነው፣ እኔን ወዴት እያቀረበኝ ነው የሚል የህይወት መንገድን ማየት፣ ከአገልግሎቱ ጀርባ ያለን የህይወት ምልልስ ማየት፣ የ appetite ማየት፣ እነዚህ ሁሉ ፍሬዎች ናቸው። ስለዚህ እንደ አገልጋይ ጤነኛ እግዚአብሔር የሰጠን ንጹህ discern የሚያደርግ spirit አለን፣ የእግዚአብሔር ቃል አለን እና ደግሞ የምናየው ምልከታ አለ። እነዚህ ሁሉ መመርመሪያዎቻችን ናቸው።
Wow! ስለዚህ በዚህ መንገድ መፈተሽ ይችላሉ። በተለይ ደግሞ በእግዚአብሔር ቃል አንጻር ሚዛኑ እሱ ስለሆነ ማለት ነው። ስለዚህ አሉ እውነተኛ ነቢያቶች፣ ሐሰተኞችን ደግሞ ለመለየት በሚሄዱበት አካሄድ final ከማን ጋር ያጣብቃሉ የሚለው ነገር Christ ጋር ያመጣሉ አያመጡም የሚለው ትልቁ መመዘኛ ነው። የሚደንቅ ሀሳብ ነው። እንደ prophet ያደግከው ድሬዳዋ ነው፣ ተወልደህ ያደግከው እዛው ስለሆነ እንግዲህ ራሱን የቻለ ተጽዕኖ አለ። አንድ ስፍራ ላይ የሆነ ተጽዕኖ አለ። ከዛ ደግሞ በክርስትና መንገድ ውስጥ ስትመጣ የ family ደግሞ ተጽዕኖ አለ። እንዴት ነው ተጽዕኖ ሰብሮ እግዚአብሔር ወዳየልህ ራእይ ውስጥ መግባት የሚቻለው? ብዙ ሰዎች ይጀምራሉ፣ ነገር ይጀምራሉ፣ ውስጣቸው ነገር እንዳለ ያውቃሉ። የሆነ ተጽዕኖ ሲመጣ ግን stuck ያደርጋሉ። አይጭ ብለው ያንን ነገር አስቀምጠው አቋራጭ መንገድ ሲሄዱ ታያቸዋለህ። ያንን ነገር ደግሞ አንተ አልፈሃል። የ family የሆነ ቀጥቀጣዎችን አልፈሃል፣ ያለው ነባራዊ ሁኔታዎችን አልፈሃል። ከዛ ደግሞ ሁለት ቤተክርስቲያናትን እንግዲህ እግዚአብሔር በአንተ አልፎ ደግሞ መትከል እንድትችል ምክንያት ሆነሃል ማለት ነው። ስለዚህ እንዴት ነው ተጽዕኖ ታልፎ እግዚአብሔር ወዳየልህ destiny መድረስ የሚቻለው?
በጣም ጥሩ። የትኛውም ተግዳሮቶች በአጋጣሚ የሚፈጠሩ አይደሉም። ካየናቸው ራዕይ አንጻር ነው። መንገድም ይዘጋም፣ በመንገድም ላይ የሚታገለ ነገር የሚኖረው መድረሻ ድል ካለህ ነው። ተግዳሮት አልባ የሆነ ህይወት ካለን የእግዚአብሔር ራዕይ እኛ ጋር የለም ማለት ነው። ለምሳሌ ሌባ ምንም የሌለው ጋር ምን ይሰራል? ያለው ጋር ነው የሚመጣው። እና ተግዳሮቶቹን የተለያዩ ተጽዕኖዎች እንደ ከተማ እንደ ሀገር እንኳን እኔ almost 20 ዓመት እየጨረስኩ አካባቢ ነው ቤተክርስቲያን plant ሳደርግ እና በጣም ዱላው መጀመሪያ የነበረው እኔ church ይዘን የሄድነው ለምበርዋን የሚባል አካባቢ ነው። Still አጋንንት የሚያመልኩ በስነ ስርዓት ደግሞ ጠንቋይ ቤት እና አንዳንድ መናፍስት እስራት ያለበት ዋና ቦታ ነው የሄድነው።
እና ብዙ የሌላ እምነት ተቋማት ደግሞ በትልቁና በግዝፈት ያለበት ቦታ ነው የሄድነው። የሚገርም ግን እዛ ቦታ ስንጀምር እኔ በጣም በእድሜ በጣም ልጅ ነኝ። በጣም ተግዳሮት ነበር። የመጀመሪያው ተግዳሮት ማህበረሰብ ያደግኩበት አካባቢ ይሄንን እውነት ለመቀበል ይቸግረዋል። ሁለተኛው ተግዳሮት ደግሞ አማኝ በራሱ ለወንጌል በመቅናት መንፈሳዊ ነገርን ከእድሜ ጋር ከተለያዩ ነገሮች ጋር በማያያዝ ህልማችንን ባለመረዳት ለወንጌል በመቅናት ብዬ ቢይዘው ጥሩ ነው። በዛ ምክንያት ተጽዕኖ የተደረገብን ነበር። በፍሬ አሁን ከኛ ጋር ቢሆኑም ፍሬያችንን አይተው ዛሬ ድሮም አንተ እግዚአብሔር ጠርቶሃል ብለው አሁን አብረውም ቢሆኑም በዛን ጊዜ ግን ተግዳሮት ነበር። እነዚህ ሁሉ ተግዳሮቶች የሚታለፈው በመሰረቱ መንገዱ የሚያመጣው ነው ብለን ስናምን ነው። ተግዳሮት ካየነው ህልም ጋር ነው። ዮሴፍን ስታይ ሲወዱት የነበሩ ወንድሞች መካከል ጠላትነትን ያፈራበት ያየው ህልም ነው። ስለዚህ ህልም ካላየን ወደ ህልማችንም ካልሄድን መንገድ የሚዘጋም ተግዳሮትም አያጋጥመንም። ከዛም ባለፈ ደግሞ ጨብጠነው የምናመሰግነውም ድል አይኖረንም። ስለዚህ ተግዳሮት አንዱ የመንገዳችን አድማቂዎች ናቸው በራሱ። ስለዚህ ምንድን ነው ልናስብ የሚገባው? ያየነውን እውነት የያዝነውን ህልም ይዘን በብዙ ተጽዕኖዎች መካከል ነገ ዛሬ የከበዱን ለነገ ውበታችን፣ ዛሬ ያስቸገሩን ነገር ነገ ራሳቸው አድማቂዎቻችን ሆነው እንደሚታዩ ግልጽ ነው። ይሄን አምነን መሄድ ነው። ጠሪው አለ፣ እሱ የታመነ ነው፣ ከኛ ጋር ያለ የማይጥል ነው። እሱም በማመን እግዚአብሔርን በመታመን መንገድ ምልክት እያዩ የሆነ ነገር እያዩ ሳይሆን ጌታን ታምኖ ህልሙ ጋር እንደሚደርስ አምኖ የሚነሳ ማንኛውም ራዕይ ያለው፣ ህልም ያለው፣ ስራ ያለው፣ እቅድ ያለው ሰው ሁሉ ወደዚያ ቢሄድ መጀመሪያ የተናገረውን ሰው አሸንፎ በህልሙ የራሱ የማድረግ ጉልበት አለው እና ተግዳሮት የምናሸንፈው አሁንም ወደ ህልማችን በመሄድ ነው። ውበታችንም ናቸው።
አሜን። በጣም ድንቅ መልእክት ነው Prophet። እግዚአብሔር ዘመንን ይባርክ። በዚህ መረዳት ደግሞ ስናልፍ challenge ኦችን ቢመጡ እነሱን እያለፍናቸው እየሰበርናቸው። አንድ ዝማሬ አለ ጨብሴ ዴማ የሚባል ታውቃለህ? ጨብሴ ዴማ ሰባብሮ መሄድ መልካም ነው። እንደው በመጨረሻ መለከት ቤተ ክርስቲያን በቀጣይ ምን ታስባለች? ምን አይነት ስራዎችን ለመስራት እቅድ ያደረገችው ነገር አለ? አንተ ደግሞ እንደ ወጣትም አገልጋይ እንደ ነብይም በእግዚአብሔር መንግስት ውስጥ ደግሞ ሰፊ ነገር ተሸክሞ እንደተሰማራም አገልጋይ ለኢትዮጵያ ቤተ ክርስቲያን፣ ለመሪዎች፣ ለቅዱሳን የምታስተላልፈው መልእክት ካለ የድሬዳዋን ቅዱሳንም ጨምረ።
Thank you በጣም። እንደኛ እንደ መለከት ቤተክርስቲያን ብዙ እቅዶች በእግዚአብሔር ፊት የምንጮህበት ትልቅ ህልም አለን። የመጀመሪያው እግዚአብሔር ቢረዳን ያደግኩባቸው አካባቢዎች ትንሽ በ mental case የእብደት በሚባል ወረርሽኝ እስኪመስል ድረስ በሀገሬ ላይ ብዙ ተጽዕኖ አለ። ሰው ተስፋ በመቁረጥ ውስጥ አለና ለዚህ ነገር በመንፈሳዊም እንደገና ደግሞ በአካላዊ በሳይንስ ደረጃም እና የአእምሮ ማገገሚያ ማዕከል ለመስራት በጣም እናስባለን። ከዛም አልፎ ደግሞ በየሀገራቱ የተለያዩ ጌታ በሚሰጠን ምሪት ይህንን አጥቢያ የመንፈሳዊ አገልግሎት ለከተማችን ትልቅ በረከት ሆነዋል። ለብዙ ሰዎች በረከት ሆነናል። ያንን በየሀገሩ ወንጌልን የማሰራጨት ህልም አለን። ማስተላለፍ ደግሞ የምፈልገው ነገር በእርግጥ ቆም ብለን የዓለምን መልክ የዚህን ዘመን የህይወት አካሄድ ስንመለከት ዘመኑ እንዳለቀ፣ ጊዜው እንዳለቀ፣ የምንወደው ጌታችን ኢየሱስ ክርስቶስ በክብር እንደሚመጣ፣ ጌታ በክብር ሊወስደን ይመጣል። እንድትዘጋጁ፣ እንድትበረቱ፣ እንድትነሳሱ አበረታታችኋል። በልዩ ልዩ ሸክም ውስጥ ያላችሁ፣ በጣም ከባድ ነገር ውስጥ ያላችሁ ጌታ ይመጣል፣ ያሳርፋችኋል። ለሁሉም የህይወት መልክ በአባቱ ፊት ሊከፍለን፣ ወደ ደስታው ሊወስደን፣ ወደ ተዘጋጀው የበጉ ሰርግ ሊያስገባን አንድ ትልቅ ተስፋ አለን። እሱ ባለንበት መስመር እንድንተጋ፣ ምንም ቢመጣ እንዳናወዳደረው፣ ምንም ባናገኝ ተስፋ እንዳንቆርጥ የሚበልጥ ታላቅ ድግስ አለን እና ሁላችንም ደግሞ በዚህ ድግስ ላይ ተጋብዘናል። የማታውቁ ሰዎች መግቢያው ኢየሱስ ነው። ጌታ ኢየሱስን ያገኘ የህይወት መንገድ አለ። ተባረኩ። ወዳችኋለሁ።
ድንቅ መልእክት ነው። ይሄ ነው እኮ በቃ የመኖራችን የማገልገላችን እውነት እዚህ ውስጥ ነው ያለው አይደል? ማዕከሉ በቃ የኢየሱስን መምጣት ለትውልድ ማወጅ ዘመኑም እየተጠቀለለ ስለሆነ እንደው ነቢይ ሳሚዬ በእውነት ብላቴናው ሳሚ እግዚአብሔር ዘመንን ይባርክ። የጉብዝና እንግዳ ሆነ ስለመጣ፣ በአንተ ውስጥ ያለውን ደግሞ መልካም ነገር፣ ያለፍክበትንም መንገድ በጥቂቱም ቢሆን ለትውልድ ደግሞ ስላስተላለፍክ፣ የሆነ ትውልድ ልቡ ይነካል፣ ይነሳል። ለካ እንደዚህ አይነት challenge ኦችን ቢኖሩ cabsee deema ተብሎ ለካ ይኬዳል የሚለውን ነገር ከአንተ ህይወት እንደሚማሩ አምናለሁ። እግዚአብሔር ቀሪ ዘመንን አገልግሎትን ይባርክ ለማለት እፈልጋለሁ። የተወደዳችሁ የጉብዝናዬን ቤተሰቦቼ፣ እንግዲህ ከድሬዳዋ ምድር እግዚአብሔር ደግሞ እየሰጠን ይህን ኃያል የተባረከ ስጦታችንን ነቢይ ሳሙኤል ዮሴፍን ዛሬ ደግሞ እንግዲህ እንዳደረኩ ታውቃላችሁ። በጣም በሱ ውስጥ ደግሞ መልካም ነገር እንዳገኛችሁም አምናለሁ፣ ደግሞ ማሰባለሁኝ። ሳምንት ከሌላ እንግዳ ጋር ደግሞ ጠብቃችኋለሁ። ታምራት ሞቲ ከእናንተ ጋር ቆይታ አደረግኩ። ሳምንቱ የተባረከ ይሁን። ይህ ጉብዝናዬን ነው።